بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
التوحيد دعوة الرسل عليهم الصلاة والسلام.
دعوة الرسل عليهم الصلاة والسلام.
ቢድዓን ሲታገሉ ሲዋጉ የነበሩ፣ እስቲሕሳናትን ሲታገሉ የነበሩ ታላቅ ሊቅ ናቸው ኢማሙ ሻፊዒ ረሒመሁላህ። ከሐዲስ ከቁርአን ጋር የገጠመ ነገር መጀመሪያውኑ ምን አይባልም፣ ቢድዓ አይባልም። መጀመሪያ ቢድዓ ብለው ቢጠሩትሳ ሉገውይ ነው። የራሳቸው እንኳ ኢማማቸው እብኑ ተይሚያ እንኳ ራሱ መውሊድ ሐራም አይልም። እስኪ ይችን አንቀጽ ከሰለፎች በመውሊድ የፈሰረ አንድ ሰው፣ ሁለት አላልኩም፣ ሶስት አይደለም ያልኩት፣ አንድ ሰው من السلف الصالح አምጣ። ምን ችግር አለው? ዳንይ ብለውታል ይላል። በቃ መረጃቸው እዚች ጥግ ነው፣ ካፍንጫቸው በላይ አይሄድም።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
እንደዚሁ ይህንን የመሰለ የኢማሙ ሻፊዒን ረሒመሁላህ አላህ ይዘንላቸውና የእሳቸውንም መረጃ አድርገው ያመጡታል። የእሳቸውም ረዘም ስለሚል ነው። ወደ እሳቸው ከሐዲስ ከቁርአን ጋር ከገጠመ አንድ ነገር ሙሕደቱን መሕሙዳ አው ቢድዓቱን መሕሙዳ ይላሉ። ከሐዲስ ከቁርአን ካልገጠመ ደግሞ መዝሙማ ብለው ሁለት ከፍለዋታል ይላሉ። ሐዲስና ቁርአን ጋር ከገጠመ ነቢ ዓለይሂ ሰላቱ ወሰላም እንትን ስሪት ጋር ከዚህ ጋር ከገጠመ መሕሙዳ ናት፣ ምስጉን ናት ይላሉ። ከዛ ውጭ ከሆነ ደግሞ መዝሙማ ናት፣ ውግዝ ናት ይላሉ። ይሄው ቢድዓን ሁለት ሰንጥቀዋል ኢማሙ ሻፊዒ እንኳ ከሰለፍ ብለው የሚያመጡበት ነገር አለ። መጀመሪያ ኢማሙ ሻፊዒ ራሱ መን ስተሕሰነ ፈቀድ ሸረዕ፣ እስቲሕሳን ያደረገ ይቺ ጥሩ ናት ብሎ ወደ ዲነል እስላም አመጣለሁ ጨምራለሁ ያለ ሰው አዲስ ሸሪዓ እያመጣ ነው ያሉት ሰው ናቸው ይህንን የተናገሩት። ስለዚህ ቋንቋቸው ምንድነው ገለጻቸው ብንል ሐዲስ ቁርአን ጋር የገጠመ መሕሙድ ነው አሉ። መጀመሪያም ቢድዓ ውስጥ አይገባም መሕሙድ። ሐዲስ ቁርአን ጋር የእንትን ያልገጠመ ነገር ደግሞ ምንድነው? መዝሙም ነው። ቢድዓተን መዝሙማ ነው የሚባለው። ያንኛው መጀመሪያም ቢድዓ የሚባል አይሰጠውም ምን ካልሆነ በስተቀር እንጂ፣ ሉጋ ካልሆነ በስተቀር እንጂ። አሁንም እደግመዋለሁ፣ ያዙ። ቢድዓቱን መሕሙዳ፣ ቢድዓቱን መዝሙማ አው ሙሕደቱን መሕሙዳ፣ ሙሕደቱን መዝሙማ ብለው ኢማሙ ሻፊዒ ሁለት ሰንጥቀዋል ይሉሃል ነው የምልህ። እንዴት ነው ኢማሙ ሻፊዒ መልስ የምንሰጠው? የኢማሙ ሻፊዒ ረሒመሁላህ አላህ ይዘንላቸውና ቢድዓን ሲታገሉ ሲዋጉ የነበሩ፣ እስቲሕሳናትን ሲታገሉ የነበሩ ታላቅ ሊቅ ናቸው ኢማሙ ሻፊዒ ረሒመሁላህ አላህ ይዘንላቸውና ሲናገሩ የተናገሩበት አለ። ከሐዲስ ከቁርአን ጋር የገጠመው መሕሙዳ ነው ብለው ይናገራሉ። ከሐዲስ ከቁርአን ጋር የተጋጨውን መዝሙማ ይላሉ። ከሐዲስ ከቁርአን ጋር የገጠመ ነገር መጀመሪያውኑ ምን አይባልም፣ ቢድዓ አይባልም። መጀመሪያ ቢድዓ ብለው ቢጠሩትሳ ሉገውይ ነው፣ ሉገውይ ነው እንጂ የእስጢላህዩ አይሆንም። ለምን? ከቁርአን ከሐዲስ ጋር የገጠመ እያሉት፣ ስለዚህ የሸሪዓ ቢድዓ አይሆንም ማለት ነው።
መውሊድ ደግሞ የሉጋ ነው እንዴ? አይደለም፣ የሸሪዓ ነው፣ አዲስ ሸሪዓ ነው። ስለዚህ ኢማሙ ሻፊዒን አምጥተህ እዚህ ብትቀላቀለው በተአምር አያስኬድም፣ አያስኬድም። አበደን ይሄ ሊሄድና ሊሆን የማይችል ጉዳይ ነው ማለት ነው። ሌላ እዚሁ ላይ መሹባሃ ብለው የሚያመጧት አለች። እሷን በተመለከተ አንዳንድ ልበላችሁ። ለምሳሌ የታላቁን ዓሊም የእብኑ ተይሚያን ረሂመሁላህ ሸኻቸው እብኑ ተይሚያ እንኳ ራሱ መውሊድን እኮ ቢድዓ አይልም፣ እነሱ ናቸው እነዚህኞቹ በጣም ከበድ ያደርጉታል ጉዳዩን፣ ስለዚህ እነሱ ናቸው ያመጡበት ብሎ አብደላህ አልሐረሪ የጠቀሰው አለ። ምን ይላል መሰላችሁ? ወቀድ ዘዐመ አልሐበሽዩ አነ እብነ ተይሚየተ ለም ዩሐሪም ዐመለ አልመውሊድ በል ቃለ ፊህ አጅሩን ዐዚም። ተመልከቱ እንዴት አይነት ተልቢስ እንደሚጠቀም ማለት ነው። ኧረ የሚገርም ነው። አንተ እንደው መናኸሪያ ላይ የሚሰራ ዱርዬነት እኮ ነው የሚሰራ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሸሪዓ ላይ እንደዚህ አለ ሰውየው ላይ ምን አለ? የራሳቸው እንኳ ኢማማቸው እብኑ ተይሚያ እንኳ ራሱ መውሊድ ሐራም አይልም፣ ሐራም ነው አይልም ማለት እንደ እንደውም ወፊህ አጅሩን ዐዚም መውሊድ ያወጣ ሰው ታላቅ አጅር ያገኛል ይላል። ማን? እብኑ ተይሚያ ይልና ይናገራል። ይህን የምተናገረው መጀለቱ መናሩል ሁዳ የሚባለውና እቅትዳኡ ሲራጡል ሙስተቂም የሚባል ኪታብ አለው። እዛ ላይ ጽፎታል። ይህንን አስፍሮታል። እብኑ ተይሚያ ላይ ጭኖባቸዋል። ይህንን ጭኖባቸዋል። ማን ላይ? እብኑ ተይሚያ ላይ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወቀድ በተረ ቆርጦታል። ምክንያቱም ለምን ወቀድ በተረ ቆርጦታል። እሱ መጀመሪያም የታወቀ ነዋ። በምን በመቁረጥ ቢበትሪ ንሱስ የሐዲስና የቁርአንን ራሱ የጥቅሶችን አካሄዳቸውን ጀርባቸውን ይመታቸዋል። ወዴት እንዲቀይሱ ማለት ነው። እንደ ውሃ ቦይ ማለት ነው። ወዴት ያደርግ ይቆፍርና በራሱ ቦይ እንዲሄዱ ያደርጋቸዋል። ይሃል ቆርጦ በጥሶ ቀጥሎ ጠጋግኖ አገናኝቶ ሁክም ይሰጥበታል። የሚገርም ፍጡር ነው። እስኪ ሸይኹል እስላም እብኑ ተይሚያ ምንድን ነው ያሉት? ምንድን ነው ያሉት? እንደሱ ነው ያሉት። እስኪ እንመልከት። وليا ذكر أن عمل المولد قد يكون مضاهة للنصارى. شيخ الإسلام ابن تيمية ሲናገሩ እንዲህ ነው ያሉት። قد يكون مضاهة للنصارى ከነሷራዎች ጋር ተሸብሁን የሚያመጣ ጉዳይ ይሆናል አሉ። في مولد عيسى በዒሳ ጉዳይ የዒሳ በዓል እንደሚከበረው የሙስሊሞችም ነብያችንን እናክብር ሲሉ ይህን አይነት ነገር ያመጣል መመሳሰልን አሉ። وإما محبة للنبي صلى الله عليه وسلم وتعظيما ለነቢይ عليه الصلاة والسلام ውደታ ለነብዩ ፍቅር ብለው የሚያደርጉ ሰዎች አሉ መካከል ላይ። والله قد يثيبهم على هذه المحبة والاجتهاد لا على البدع ብሎ ነው የሚናገረው። ተመልከቱ፣ ይኸው ይችን እኮ ይዞ ይችን ይዞ ነው። በጀህልና በመሐይምነት የሚሰሩ ሰዎች አሉ። ጥሩ ነው ብለዋቸው ነብዩን ማፍቀር ነው፣ ነብዩን መውደድ ነው፣ መውሊድ ማድረግ እኮ እንደዚህ ነው ብለዋቸው ገጠር ላይ አሉ። ምንም ሁጃ ያልደረሳቸው የማያውቁ መውሊድን ከዲን አድርገው ማለት ነው። መውሊድ ከዲን ነው፣ መውሊድ ከሃይማኖት ነው፣ መውሊድ ቁርአን ላይ ያለ ይመስላቸዋል። ነዋ ወፈዐሉል ኸይር ይሏቸዋል፣ ቁርአኑን ብሏል ይሏቸዋል። ስለዚህ ጥሩ ነው ብለው የሚያወጡ መሐይሞች አሉ። እነዚህ በጀህላቸው በትግላቸው አጅር ያገኛሉ፣ ገንዘባቸው እንዲሁ አይቀርባቸው። ነገር ግን በቢድዓው አይደለም፣ በቢድዓው አጅር የለም። ቢድዓ ነው፣ አዎ ቢድዓ ነው፣ በቢድዓው አጅር ያገኙ። ያ ማለት ምንድነው? ቢድዓነቱ የደረሳቸው ለታ አጅር ብሎ ነገር የለም። የዛን ጊዜ ተጠያቂነት ውስጥ ይገባሉ ማለት ነው። ይችን ነው እሱ ያስቀመጠው። فإن هذا لم يفعله السلف ሰለፎቻችን አልሰሩትም። ولو كان هذا خيرا لكان السلف أحق به منا። ይህንን ነው እንደውም የኢብኑ ተይሚያ አነጋገር እኮ እየገለጸ ያለው ምንድነው? አጅር ያገኛል መውሊድ የሚያወጣ ሰው አይደለም ያለው። እንዴ ዝም ብለው የሚሰሩ ሰዎች አሉ። ዝም ብለው ሳያውቁት ምንም የማያውቁ ማለት ነው። ምንም የማያውቁ አሉ። ሶላት ራሱ ሳያውቅ እኮ የሚያበላሻል ሳይደርሰው ምንም ሳያውቀው ማለት ነው። ምንም ሳያውቀው ለምሳሌ ምንም ያደርጋል የእንትን የከብት ነጃሳ የከብት ሽንት ይነጅሰኛል ብሎ እኮ ሶላቱን ስንት የሚያደርግ ሰው እኮ አለ። የሚያጥብ አለ፣ ምንም ያደርጋል፣ የተለያየ ነገር የሚሰራ አለ፣ ምንም ሳያውቁት ማለት ነው። እነዚህ አሉ። ሶላት ውስጥ የተለያየ ነገር በቃ ይሄን የምታደርጉ የሚሏቸው አሉ፣ ይሄን የምታደርጉ የሚሏቸው አሉ። እነዚህ አሁን ምንም አያውቁም፣ ሁጃ አልደረሳቸው፣ ምንም አልደረሳቸው። እነዚህ አይነት ሰዎች ሚስኪኖች ናቸው፣ መሳኪኖች ናቸው፣ የዋሆች ናቸው። ስለዚህ በእጅቲሃዳቸው ያገኛሉ፣ ነብዩን በማክበራቸው ነብዩን በመውደዳቸው አጅር ያገኛሉ። በመውሊዱ ግን አጅር ያገኛሉ ማለት አይደለም። ይሄም ማለት አይደለም እያሉ ነው ሸይኹል እስላም። ይችን ቆርጦ ስላመጣ ነው። فإن هذا لم يفعله السلف ምንድነው ያለው ሸይኹል እስላም ኢብኑ ተይሚያ? ሰለፎች አልሰሩትም ይሄን። ولو كان هذا خيرا لكان السلف أحق به منا። ሰለፎቻችን ይሄ ኸይር ቢሆን ኖሮ ኸይር ቢሆን ኖሮ መውሊድ ቀደምቶቻችን ቀድመውት በሰሩት ነበር፣ ቀድመውን በሰሩት ነበረ ኸይር ቢሆን ኖሮ ይሄን ነው ያለው። فإنهم كانوا أشد محبة لرسول الله صلى الله عليه وسلم ለመላእክተኛው ለነቢይ عليه الصلاة والسلام ከኛ የበለጠ ወዳጅ ናቸው፣ ይወዷቸዋል መላእክተኛውን። وتعظيما له منا ከኛም በላይ ለነቢይ عليه الصلاة والسلام ክብር አላቸው። وهم على الخير أحرص መልካምን ነገር በመስራት ላይ በጣም ጉጉት ነበራቸው። وإنما እንደዚሁ ነቢን ዓለይሂ ሰላቱ ወሰላም በመውደድ ላይ ታላቅ ቦታ ታላቅ ልብ የነበራቸው ናቸው ሰሃቢዮች። እነሱ በቀደሙንና በሰሩት ነበር። ስለዚህ ምንድነው ማለት ነው? ሙዳሀተን ሊነሳራ መመሳሰል ነው። እነሱ ጋር መመሳሰልን ደግሞ በጣም ክልክል እንደሆነ እቅትዳኡ ሲራጠል ሙስተቂም የሚባለው ኪታቡ ላይ ሸይኹል እስላም በደንብ አድርጎ አስቀምጧል። አለዩለትምና ነው የሸኹን አለዩለትም፣ ሲናገሩለት ሲያስረዱለት አልነገሩለትም፣ እንትን በትክክል አላስቀመጡለትም። ቆራርጠው ነው ያስቀመጡት የሸይኹል እስላምን ንግግር ማለት ነው። ስለዚህ ከዚህ የምንይዘው ሸይኹል እስላም አይከለክልም፣ መውሊድን አይከለክልም ሳይሆን መውሊድ ቢድዓ ነው ብሎ ነው ያስተማረውም የጻፈውም እምነቱም የሄደበትም ይሄ ነው። እነሱ ሸይኹል እስላምን ሌላ ቦታ እኮ ጠማማ እያሉት ነው፣ ጠማማ ይሉታል። ሸይኹል እስላም ካፊር ነው እያሉ ነው የሚናገሩት። ነገር ግን ምን አመጣላቸው? እሺ በእነሱ እኮ ሸይኹል እስላም ካፊር ነው፣ ካፊር የካፊር ንግግር ምን ብለው መረሻ አድርገው ያመጣሉ? በእነሱ ከሆነ እንደዛ ነው አድርገው የሚያቀርቡ። وقال شيخ الإسلام ابن تيمية رحمه الله وكذلك ما يحدثه بعض الناس إما مضاهاة للنصارى في ميلاد عيسى وإما محبة للنبي صلى الله عليه وسلم وتعظيما من اتخاذ مولد النبي صلى الله عليه وسلم عيدا የነብዩን በዓል ዒድ አድርገው የሚይዙ مع اختلاف الناس في مولده ነብዩ የተወለዱበት ዕለት ራሱ መቼ እንደሆነ ካለመታወቁ ጋር فإن هذا لم يفعله السلف ሰለፎቻችን አልሰሩትም። ኸይር ቢሆን ኖሮ እነሱ በቀደሙን ወይ ኸልቁ ወይ ፍጹም መልካም ቢሆን ወይ መልካምነቱ ቢያመዝን ኖሮ ሰለፎቻችን ቀድመው በሰሩት ነበረ። ስለዚህ የነብዩን عليه الصلاة والسلام ሱና ሲወዱ የነበሩት ሲያከብሩ የነበሩት እነዛ ቀድመውም በሰሩት ነበረ። ስለዚህ ይሄ ከነቢ عليه الصلاة والسلام ሱና እንዳልሆነ ነው የተናገረው ማለት ነው። ሸይኹል እስላም በዚህ ነው እየተናገረው፣ ይህንን ነው እየተናገረው አጠር ባለ መልኩ ማለት ነው። እነሱ እያሉ ያሉት አጅር ያገኛል ሐራም አላለም እያሉ ነው። ሐራም ለማለቱማ ምን ብሎታል? ሙዳሃተን ሊነሳራ ኸይር አይደለም። ኸይር ቢሆን ኸይርነቱ አመዛኝ ቢሆን ኖሮ ለሰበቀና ኢለይሂ الصحابة ኸይር የሚባል የለውምና። ግልጽ ነው አይደል? የሸይኹል እስላም አካሄድ ይሄ። ይሄንን ሲያጭበረብሩ በጣም ያጭበረብሩበታል። በጣም ነው የሚበሉበት በዚህ። ይሄ ሌላ ነው። ሌላ ደግሞ የሚያመጡት አለ። زعمهم أن هذا الاحتفال هو فرح بمولده صلى الله عليه وسلم በነብዩ عليه الصلاة والسلام ልደት መደሰት ነው። አዎ ቁርአንም ደግሞ እንዲህ ብሏል። ምን ብሏል? قل بفضل الله وبرحمته فبذلك فليفرحوا ቁርአኑም ብሏል ይላሉ። መውሉድ አውጡ ብሏል ቁርአኑ። እንዴት አለ ቁርአኑ? قل ይላል አላህ በላቸው፣ قل በል بفضل الله በአላህ سبحانه وتعالى ትሩፋት በሱ ቸርነት وبرحمته በሱ እዝነት በኢስላም فبذلك فليفرحوا በዚህ ይደሰቱ ይላል። ይሄ ማለት በነብዩ ይደሰቱ ማለት ነው። በነብዩ ልደት ይደሰቱ ማለት ነው። ከነብዩ መወለድ በላይ የሚያስደስት ነገር አለ እንዴ ይላሉ። ስለዚህ ይሄ ቁርአኑ የነብዩን ልደት ለማክበር መረጃ ይሆናል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚገርም ነገር ነው። እሺ አንተ ሀበሽዩ ወይንም አዩሃል አህባሽ ይህንን እና አይሻ አልቀሩትም እንደ ይሄን ቁርአን? አቡበክር አልቀራውም እንደ ይሄን አያ? ዑመር አልቀራውም እንደ ይሄንን አያ? ታዲያ ትርጉሙ በዚህ ቢሆን ኖሮ አንድ ዶሮ አጣ እንደ አቡበክር? አንዲት ዶሮ፣ አንዲት ቂጣ፣ እንደው አንድ ቂጣ ለነብዩ መውሊድ ብሎ አንድ ቂጣ መቁረስ አቃተው አቡበክር ዑመር? ላኢላሃ ኢለላህ። እንደውም ራሱ ተመልኩ ፈህማቸው ገዳዳ መሆኑ ማለት ነው። እያመጡ መጠቅጠቅ ምን አድርገው የራሳቸው ከረጢት ይሰፉና የነሱን እንዲቀበልላቸው ያደርጋሉ። እዚህ ላይማ ብልጦች ነን ሰለፎች፣ የሰለፎችን ግንዛቤ አምጡ ነው የምንላቸው። እስኪ አንድ ሰው የፈሰረው አምጣ። እብኑ አባስ ፈስረዋል፣ ኢማሙ ሻፊዒ ፈስረዋል፣ ኢማሙ አህመድ ፈስረውታል፣ ኢማም ማሊክ ፈስረውታል፣ አቡበክር ፈስረውታል፣ ዑመር ፈስረውታል። እስኪ ይችን አንቀጽ ከሰለፎች በመውሊድ የፈሰረ አንድ ሰው፣ ሁለት አላልኩም ሶስት አይደለም ያልኩት፣ አንድ ሰው من السلف الصالح አምጣ። የለም፣ እርግጠኛ ነኝ እጁ ወደ ላይ ነው የሚለው። ምን ችግር አለው ነው የሚለው። የመውሊድ አውጪ ደሊል ይሄ ነው። መጨረሻ ላይ ሲረቱ ምን ችግር አለው ዳንይ ብለውታል ይላል። አማናም ብዬ ብለውታል፣ ሾንክይ ጫልይ ብለውታል። በቃ መረጃቸው እዚች ጥግ ነው፣ ካፍንጫቸው በላይ አይሄድም።
ካፍንጫቸው በላይ አይሄድም። እንግዲህ ይሄ በጣም የሚያሳዝን የሆነ መረጃ አቀራረብ ነው። የሚያሳዝን የሆነ መረጃ አቀራረብ፣ የሚያሳዝን የሆነ መረጃ አቀራረብ። ሌላ እዚህ ውስጥ የሚሉት ነገር አላቸው። ይህንኑ በተመለከተ የሚናገሩት ነገር አለ። ሹብሃ፣ ምን አይነት ሹብሃ አላቸው? ታላቁ ሱዩጢ እኮ የተናገረው ነገር አለ ይላሉ። ምን? የአንድ ሰው እንትኑ ያው የእሱን ኪታብ እሱ ራሱን የቻለ ለመውሊድ ኪታብ ጽፏል። ሁስኑል መቅሰድ ፊ አመል መውሊድ የሚባል ኪታብ ጽፏል። ስለዚህ ይህ ታላቅ ሊቅ ጽፎለታል እኮ ይላል። እኛ መጀመሪያ የምንናገረው እማን ጋር ነው ብለናል? እማን ጋር ነው የምንሄደው ብለናል? እኛ ዑለማ ጋር ቀድመን ሰለፎች ጋር፣ ከሰለፎች ከላይ ነው የምንመጣው። ነብዩ ያውቁታል አያውቁትም? አራቱ ኹለፋኡል አርባ ያውቁታል አያውቁትም? አኢማዎች ያውቁታል አያውቁትም? ታቢዕዮች፣ ታቢዓት ታቢዖች ያውቃሉ አያውቁም? ከዛም በኋላ ያለው ነው አይደል ያመጣኸው? እዚህ ላይ ይሄ መረጃም አይሆንም። መጀመሪያ እስኪ እንደው እንበልና ይሄ ሰው እኮ ሰው ነው አይደል እንዴ? ለይሰ ነብይ፣ ነብይ አይደለም። يجتهد يصيب ويخطئ። እኛ የምናየው ደግሞ ኸጠቡህ እንዴት አወቅክ ካለኝ ነብዩ አላደረጉም፣ አላዘዙም። ኸይር ቢሆን ኖሮ لأمرنا به النبي صلى الله عليه وسلم፣ ነብዩ ያዙ ነበር። አጅር የሚያስገኝን ነገር ሁሉ አላስቀሩም። ሽንት ቤት አገባብ አስተምረውን፣ ከሽንት ቤት ስንወጣ እንዴት እንደምንወጣ አስተምረውን፣ በቀኛችሁ ብሉ እያሉ፣ ቆሻሻን ነገር በግራ እጃችሁ፣ ጥሩን ነገር በቀኝ እጃችሁ፣ ሽንት ቤት ስትቀመጡ እንደዚህ እያሉ ነቢ ዓለይሂ ሰላቱ ወሰላም አስተምረው፣ ታዲያ የልደታቸውን በዓል እንደው እንዴት እንዴት አድርገው እንደው ዝም ብለውን አጅር የሚያስገኝ አህባሽ በቁፋሮ ያገኘችውን እንዴት ነብዩ እንደው ሳያገኙ ቀሩ? ጉድ! ይሄ መጫወቻ ቀልድ እኮ ነው። ይሄ እኮ ቀልድ እኮ ነው። ሌላ መረጃ የሚያመጡት ነገር አለ። ሐታ ራሱ ይኸው ሐታ ራሱ ስዩጢ ብዙ የሚሳሳትበት ነገር አለ። እንደውም ደሊል ሲያመጣ ራሱ የደሊል አቀራረቡ مع أنه متبحر ዒልም ላይ ያው ተበሑር ያለው ጀላላነት ያለው ከመሆኑ ጋር ግን ብዙ ሐዲሶችን ራሱ መውዱዕ ሐዲስ የሚያመጣበታል። ለምሳሌ ያው መውዱዕ ሐዲስ የሚያመጣበት የጃቢር ሐዲስ أول ما خلق الله نور نبيك يا جابر የሚላል፣ መጀመሪያ ፈጣሪ የፈጠረው አንተ ጃቢር የነብይ ኑር ነው የሚላል። ይህንን ዑለማዎች መውዱዕ ብለውታል። ይህንን ሶሂህ ብሎ ያሰፍረዋል ኪታቡ ላይ። እንዳለ ዑለማ ሁሉ ራሱ ብዙዎች ራሱ የተተቸበት፣ ብዙዎች የተተቹበት ብለው ዑለማዎች ይናገራሉ። ይህን በዚህ ሐዲስ ብዙ ሰው ተተችቶበታል። ويأتي بغرائب፣ ብዙ ገራኢብ የሚያመጣል ሰውየው። ምን አለ? قد بشر النبي صلى الله عليه وسلم بالإمام أبي حنيفة፣ አቡ ሐኒፋ የሚባል ሰውየው ወደፊት ይመጣል ብለው ነብዩ ተናግረዋል ይላል። ይህንን ማለት ነው እንደ ሐዲስ አድርጎ ማለት ነው። እንዲሁም لو كان العلم بالثريا የሚለውን ያመጣል። ይህንን ያመጣል። የሚገርመው ይህንን መውዱዕ ነው የሚሉት አህሉል ዕልም። ሐታ ራሱ እነ ኢብኑ ሐጀር ብዙ ሰዎች ይህንን መውዱዕ የሆነ ዑለማ የተተቸበት፣ ዑለማ ይህንን የጻፉ ሰዎች የተተቹበት ሐዲስን ተብሎ የተጠቀሰ ነው። ይህንን ግን እሱ ኪታቡ ላይ ያሰፍረዋል። ስለዚህ ይህንን እንመልከት። ሐታ ራሱ አንዳንድማ ከአብደላህ ብኑ ሙባረክ ይዤው ነው ብሎ ያሰፈረው ነገር አለ። ምን? أن أبا حنيفة፣ አባ ሐኒፋ አለ ከአብደላህ ብኑ ሙባረክ ነቅል አድርጌው ነው ብሎ ነው። አቡ ሐኒፋ صلى 45 سنة على وضوء واحد፣ 45 ዓመት በአንድ ውዱእ ሰግደዋል። ማን? አቡ ሐኒፋ። ይህ ኪታብ ላይ ይሰፍራል። አይበሉም አይጠጡም እንዴ? ወደ ሽንት ቤት አይጠቀምም ሰው 45 ነው ሽንት በሽንት አይፈታም እንዴ በእነሱ መዝሀብ? እንዴ ምን አይነት አባባል ነው? 45 ዓመት በአንድ ውዱእ ሰግደዋል። ይህንን ኪታብ ላይ ያስፍሮታል። ይሄ ጭራሽ ነው በምንም አይነት መልኩ ብዙም ሰው ቢነግር ራሱ የማትቀበለው ነገር ነው። ለምን? ሰው ነው፣ ይበላል፣ ይጠጣል። አቡ ሐኒፋ ይበላል፣ ይጠጣል። በቃ ሽንት ቤት የበላ የጠጣ ደግሞ ሽንት ቤት ይጠቀማል። ሽንት ቤት መውጣት ደግሞ ምን ያደርጋል? ውዱእ ያስፈታል። እንዴ 45 ዓመት እዚህ አይነት ሹብሃ አለ። ይሄ ይነገራል። በአላህ አንዳንድ ጊዜ ስታስቡ ላይ በጣም ይገርማል። ሌላ ሹብሃ አላቸው። ሌላ ሹብሃ ምን? ይችማ ዋና ሹብሃ ናት ይላሉ። እንዴት? ኢማሙል ቡኻሪ ተናግረዋል አሉ። ምን? قال عروة፣ ዑርዋ እንዲህ ብሏል አሉ። ዑርዋ የሚባለው አቡለሃብ፣ ስለ አቡለሃብ ሲናገር አቡለሃብ የሚባለው ካፊር ያው تبت يدا أبي لهب وتب የምትለው አንቀጽ የወረደች እንትን ይሄ ይቺ ምዕራፍ የወረደችበት ማለት ነው። ሱወይባ የምትባል ባሪያ ነበረችው። ነቢይ ዓለይሂ ሰላቱ ወሰላም ሲወለዱ ነገረችው። ያጎትህ ልጅ እንትን ተወለደ እኮ፣ ወንድምህ እኮ ወለደ። ወለደ እንዴ? አዎ ወለደ። አዎ አቦን አንቺ እንደው አስደስተሽኛል፣ ነፃ ብዬሻለሁ አላት። ማንን? ሱወይባ። በዚህ የተነሳ የሚያገኘው ጥቅም አለ። ቡኻሪ ተናግረዋል ይላሉ። ይህንን ያመጡታል። ይህን ታሪክ ይነግሯቸዋል። ካፊር ካፊር የተጠቀመበት አንተ ሙስሊም እየሰገድክ እንዴት አትጠቀምበት ይላሉ፣ ሲያጋንኑት ማለት ነው። እስኪ እንዴት ነው ቡኻሪ ዘግበውታል ብለው ያመጡታል። أخرجه البخاري ነው የሚሉ። ምንድን ነው?
ይሄማ ፈለማ ማተ አቡ ለሃብ፣ አቡ ለሃብ በሞተ ጊዜ ቤተሰቦቹ ዘንዲያው በህልም ታየ። ማዛ ለቂተ፣ እንደው ምን አገኘህ አቡ ለሃብ እንዴት ነው ብለው ጠየቁት በህልም። ኧረ እንደው ያው እንደያገኘሁት ነገር የለም፣ ገይረ አኒ ሱቂቱ፣ ከዚች ከጥንጣቴ ባይሆን ውሃ እየፈለቀልኝ እጠባለሁ። ምንድነው? እናም ደግሞ ሰኞ ሰኞ አረፍላለሁ። ثوይባን ቢኢታቀቲ ثوይባ፣ ثوይባን ሁር በማለቴ ሙሐመድ ተወለደ ስትለኝ ወንድምህ ወለደ ስባል የዛን ጊዜ ተደስቼ ይችን ባሪያ ነፃ በመልቀቄ በዚህ ልጅ በመወለዱ በመደሰቴ እጠባለሁ አለ ውሃ አለ። እናም ደግሞ ሰኞ ሰኞ ገለል ይልልኛል ይችን ብሏል። እንግዲህ ይህንን ቡኻሪ ላይ ይለጥፉበታል። فزعموا أن الرواية أفادت أنه يخفف عن أبي لهب لفرحه بولادة النبي صلى الله عليه وسلم ነብዩ ሲወለዱ وعتقه ثويبة ثوይባን ሁር በማለቱ በነቢ عليه الصلاة والسلام ልደት ተደስቶ ነውና በዛች ይችን እሳት ይቀለልለታል ማለትን ከዚህ እንወስዳለን አሉ። አቡ ለሃብ እንኳን ሲያካብዱ ማለት ነው። የሚገርመው ከዚህ እንወስዳለን። አንደኛ وهذا كذب على البخاري፣ ኢማሙል ቡኻሪ ላይ ተቀጥፏል። አንድ በል فإنه لم يجئ به أنه يخفف عن أبي لهب كل اثنين ولا أن أبا لهب أعتق ثويبة من أجل بشارتها إياه بولادة النبي صلى الله عليه وسلم. ነቢዩን عليه الصلاة والسلام በመወለዳቸው ብስራት ነግራኝ ለቅቄያለሁ የሚል ኪታቡ ላይ አልተጻፈም፣ የለም። መጀመሪያ አንድ፣ ሁለተኛ ሰኞ ሰኞ ይቀለልለታል የሚል ነገር አልተነገረም። ይሄ ኢማሙል ቡኻሪ ይህንን አልዘገበም፣ ተጭኖባቸው አቡ ለሃብ ይህንን አድርጓል ተብሎ ተጭኖባቸው። አንደኛ እንመልከት። ولقد كان أبو لهب من أشد الناس عداوة وإيذاء للنبي صلى الله عليه وسلم። የነብዩ ከፍተኛ ጥላት ነው፣ ኃይለኛ ጥላታቸው ነው። ነብዩ عليه الصلاة والسلام ሲያሳድድ የነበረ ነው። حتى ራሱ እኮ بعض أهل الناس بعض أهل السنة أو أهل العلم የሚሉት ነገር አለ። እኔ ታላቅ ነብይ መሆናቸውን ቢያንቅ ኖሮ ይገድላቸው ነበር፣ ቢያውቅ ኖሮ ይገድላቸው ነበር፣ አንቆ ይገላቸው ነበር ይላል። አንቆ ይገላቸው ነበር ቢያውቅ ኖሮ። ለምን ኋላ ላይ ያለው አዳዋ ምንድነው? በምን ደረጃ የደረሰ ነው? ነቢዩን عليه الصلاة والسلام ሲያሳድድ ነበር። አንድ ለነቢ عليه الصلاة والسلام ጠላት ነው። ታዲያ የነብዩ ጠላት ነው እንደ ሰኞ ሰኞ ሰላም የሚያገኘው? አንድ በል። ሁለተኛ من الفرح ስለተደሰተ ይህንን ያገኛል ይላሉ። ካፊር ነው መጀመሪያ የካፊር ስራ ይህንን አያገኝም። እንዴት? አላህ Subhanahu Wa Ta'ala وقدمنا إلى ما عملوا من عمل فجعلناه هباء منثورا ብሏል። ቢደሰትም ባይደሰትም ቢጾም ቢሰግድ ምን ቢል ካፊር ከሆነ እኮ ጥቅም የለውም ተብሏል። ቢሶድቅ ያበላል ምንም የለም። وقدمنا إلى ما عملوا من عمل فجعلناه هباء منثورا የሰሩትን ስራ አሰብን ምን አደረግነው? በተነው፣ እንደተበተነ ቲባ አደረግነው፣ ጥቅም አልባ አደረግነው ብሏል አላህ Subhanahu Wa Ta'ala። ይህንን ያስን ሁለት ሶስተኛ وقد صرح الحافظ ابن حجر رحمه الله ይናገራሉ። ምን ብለው? بأن هذا الخبر مرسل፣ ሐዲሱ ضعيف ነው። ሙርሰል ሐዲሱ ምንድነው? ሙርሰል ነው፣ አይሰብትም፣ አይረጋገጥም። ይሄ የሐዲሱ ደረጃ ያለው ሐዲስ አይደለም። ደግሞ እስኪ እናያችሁ እስኪ እናንተ አቂዳ እኛ በአሃድ በኸበር አልአሃድ አንመሰረትም ስትሉ አልነበር እንዴ? ለመውሊድ ጊዜ ሙርሰል ላይ ኸበር አልአሃድ ላይ ምን አንቀዠቀዣችሁ? ኸበር አልአሃድን አንቀበልም ነው የሚሉት። አቂዳ ነው የምንመሰረተው፣ ምን መሆን አለበት? ሙተዋቲር መሆን አለበት ይለዋል። ትልቅ በጣም ሐዲሱ በጣም ሰሐነቱ ጥግ የደረሰ መሆን አለበት ይላል። ለምንድን ነው የመውሊዷ ጊዜ ከቻላችሁት? ሙርሰል እኮ ነው። እብኑ ሐጀር ነው የተናገረው። እብኑ ሐጀር ሐታ መውሊድ ፈቅዷል የምትሉት ሰውዬ ነው። ይሄን ምን ያለው? መውሊድ ፈቅዷል ብለው ሲደገፉት የነበረው ነው። ይሄ ታላቅ ዓሊም ነው። ዓሊሙ ታላቅ ዓሊም ነው። መውሊድ ፈቅዷል ብለው ሲደገፉት የነበረ ነው። ነገር ግን ምን አላቸው እዚህ ላይ? የለም ሙርሰል ነው ይሄ ዘገባው የሚጸና አይደለም፣ ሙንቀጢዕነት ያለው ነው፣ ከضعيف ደረጃ የሚመደብ ነው አላቸው። ሌላ ሽንጠ መቁረጫ ነው ይሄ። ተግባባን አይደል? ሶስተኛ። አራተኛ ወአነሁ ሙኻሊፉን ሊዛሂር القرآن ከቁርአን ጋር ይቃረናል። ይሄ ራሱ ቢመጣ ከቁርአን ጋር ይቃረናል። ቁርአን ምንድን ነው የሚለው? ተበት የዳ አቢ ለሃቢን ወተብ ማ አግና አንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሃብ ወምራአቱሁ ሐማለተል ሐጠብ። እሷም እሱም ሰየስላ ናራን ነው የተባለው። ዛተ ለሃብ የምትንቀለቀለዋ ጀሃነም ውስጥ ይማገዳል ነው ያለው አላህ Subhanahu Wa Ta'ala። እንደዚህ አይነቱ ነው እንደ ሰኞ ሰኞ ሰላም ያገኛል የሚለው።
ቁርአን ሰኞ ብሎ አላወጣም። የለም የለም። ሐዲሱ ሙርሰል ያደረገው ምንድነው ከተባለ ዑርዋ ሲናገር ولم يذكر من حدثه ከማን ነቅሎት እንዳወራው አልተናገረም። ዑርዋ ሲናገር ከማን ነቅሎት እንደሆነ አልተናገረም። ዝም ብሎ ዑርዋ ነው የተናገረው። እዚህ ይህንን እንይዛለን። ስንት አገኘ ማለት ነው? አራት። አምስተኛ بأن إعتاق أبي لهب لثويبة كان بعد الإرضاع بزمن بعيد። የሚገርመው ነፃ የለቀቃት አታራሱ በታሪክ ደረጃ ሲመረመር ነፃ የለቀቃት ነብዩ ጠብተው ብዙ ጊዜ ከቆዩ በኋላ ተወለደ ስትለው አይደለም፣ ሌላ ጊዜ ነው ራሱ ነፃ እየለቀቀው። ስድስተኛ እንደው ሩእያ መናም ነው ተብሏል። ሰኞ ሰኞ እንደዚህ እላለሁ ብሎ ታየ ነው የተባለ። መናም ምን ጊዜ ነው ሁጃ ሆኖ አቂዳ ተመስርቶበት የሚያውቀው? ምን አይነት ቂል ናቸው? በመናብ መውሊድን ለማቋቋም በመላም ይሄ የማይሄድ ጉዳይ ነው፣ ውድቅ የሆነ ነው ማለት ነው። ለነሱ የምናቀርባቸው ጥያቄዎች አሉ። እስኪ ከጥያቄዎች ውስጥ አንዳንድ ልበል ኢንሻአላህ። መውሊድ ያው ነሷራዎችን አይተው ነው እያደረጉት ይባላል። እንደዛ ከሆነ እንግዲህ فاتخاذ مولد الأنبياء عيدا سنة نصرانية لم يقتدي بها السلف فأنتم تتبعون غير سبيل المؤمنين። የሚገርመው ለምንድን ነው መውሊድን የምታወጡት ሲባሉ መሊኩ ሙዘፈር ጀምሮት ነው ይላሉ። መሊኩ ሙዘፈር ማንን አይቶ? ነሷራዊ ሲያወጡ አይቶ። ነሷራዎች ለኢሳ ልደት ብለው ሲያደርጉ አየህ። ኦ እናንተማ ለኢሳ የምታደርጉ ከሆነ የኛ ነብይ ሙሐመድ እኮ ከሁሉም በላይ ነው፣ ስለዚህ ለሱ እናወጣለታለን ብሎ ነው የጀመረው አሉ። አሃ ቅያሱ በነሷራዎች ላይ ነው ማለት ነው። አዎ እንግዲህ እንደዚህ ከሆነ ይሄ ሰው من يوم مولد نبينا محمد صلى الله عليه وسلم من النصارى فتركتم سنة من سنة الخلفاء الراشدين وسنتكم سنن النصارى። እንደዛ ከሆነ የነሷራ ሱና ነው የያዛችሁት እናንተ። ለምን ሰለፎቻችን አልያዙም? ያን ትተውታል አይደል? አልያዙም። የማን የነሷራዎችን ትተዋል። ነብዩ عليه الصلاة والسلام ስላላዘዙም ብለው የእናንተ ንጉስ የተከተለው ነሷራዎችን ነው። እኛ ደግሞ የተከተልነው ኹለፋኡ ራሽዲን ነው። በቃ በዚህ ትይዛቸዋለህ ማለት ነው። እነሱ ሱና ያዙት የማንን ነው? ሰለፎች አውጥተዋል አላወጡም ብሎ አይደለም እኮ የጠየቀው ሰውየው። ነሷራዎችን ነው አስመስሎ ያደረገው። እነ ዑመር አድርገዋል አላደረጉም አይደለም የጠየቀው። ነሷራዎች ለምንድን ነው የምታደርጉት? ስለዚህ እየተከተለ ያለው የነሷራዎችን አካሄድ ነው ማለት ነው። አካሄድ ነው ማለት ነው እንጂ የሰለፎችን አልያዘም። እና فاتخاذ مولد الأنبياء عيدا سنة نصرانية ولم يقتد بها السلف። የታላላቅ ነብያቶችን በዓል ማክበር የሚባል ነገር ምንድናት? سنة النصارى وليست سنة السلف الصالح አይደለችም። ይሄ አንድ ራሱን የቻለ ነው። ስለዚህ غير سبيل المؤمنين እየተከተላችሁ ነው። የሰለፎችን ነው መከተል የነበረባችሁ፣ ግን የሰለፎችን ትታችሁ እየሄዳችሁ ነው። ታዲያ ማንኛው ነው ወደ ቢድዓ ቅርብ የሚሆነው? የትኛው ነው የሚሆነው? የትኛው ነው የሚሆነው? እሺ እንበልና ነብያትን ሆኖ ለምን ለያያችሁ? ለምንድን ነው የምትለያዩት? ዒሳም የኛው ነው፣ ሙሳም የኛው ነው፣ ኢብራሂምም የኛው ነው፣ ሙሐመድም የኛው ነው። ለምንድን ነው የሁሉንም ሳታወጡ የቀራችሁ? የሙሐመድ በዓል ብቻ የምትባለው ለምንድን ነው? የሚጠየቁት ጥያቄ ነው። አይ እንደዚህ ስለሆነ አያጡም፣ እሱማ የሚሉት ነገር እኮ አያጡም። ሌላ ነብዩ አለይሂ ሰላቱ ወሰላም የነብዩን ልደት ማክበር እያላችሁ ነው። አዎ መቼ ነው የተወለዱት? በረቢዑል አወል። በስንት? እኛ በ12 ብለን ነው የምናከብረው ይላሉ። ነገር ግን ትክክሉ በ12 አይደለም በ9 ነው። እሺ በ12ኛው ቀን ነብዩ የሞቱበት ቀን ነው። የዛን ቀን ቀኑ ሙሉ ሲያለቅስ የሚውል አክባሪ ቢመጣስ? እኔ ረቢዑል አወል 12ን አከብረዋለሁ ግን ሳለቅስ ነው የምውለው አለ። ምን ትሉታላችሁ? ይሄ ኧረ እንደው ተው አትረብሽን ነው የሚለው። ምን እኮ ይሄ ለእነሱ የሚቀርብ ጥያቄ ነው ኢንሻአላህ። ስለዚህ መውሊድ የተባለው ነገር ቢድዓ ነው። ሰለፎቻችን የማያውቁትና እኩይ ስነ ምግባር ነው። የሚያነሱትን ሹባሆች ላይ ብቻ ነው እያጠነጠንኩት። መውሊድ ውስጥ የሚሰሩትን መንዙማዎችና የመሰሉ ቢድዓዎችና አዳዲስ አስገራሚና አስደናቂ ክስተቶች አሉ። እነሱን ደግሞ በቀጣይ ለብቻው የምናየው ይሆናል። بهذا القدر نكتفي. سلام الله عليكم ورحمة الله وبركاته.